ሰላም እንደምን አላችሁ? ውድና የተከበራችሁ የስኬት ሚዲያ ዩቲዩብ ቻናል ቤተሰቦቻችን በድጋሜ ተመልሰን መጥተናል። በዛሬው ቪዲዮአችን ላይ 8 አስደናቂ በ100,000 ብር ብቻ የሚጀመሩ የስራ ሀሳቦችን ለእናንተ ለማካፈል መጥተናል። በዛሬው ቪዲዮአችን ላይ እጅግ በጣም እንድትደሰቱና በጣም ብዙዎቻችሁ ተጠቃሚ እንድትሆኑ research ኦችን ሰራ ሰራ አድርገን ይዘን መጥተናል። ከእናንተ የሚጠበቀው ለዩቲዩብ ቻናላችን አዲስ ከሆናችሁ please subscribe እያደረጋችሁ ቤተሰብ ሁኑን። የእናንተን ሀሳብ ቪዲዮዎቻችንን እየወደዳችሁ መሆኑን ለማወቅ እንዲሰራላችሁ የምትፈልጉት ያላችሁን የገንዘብ መጠን comment ላይ ማስቀመጥ አይረሳ። እነዚህን አስገራሚ 8 የስራ ሀሳቦችን ለእናንተ ስናቀርብ እጅግ በጣም በጥሩ ሁኔታ አዘጋጅተን ነው። እጅግ በጣም ጥናት የተደረገባቸው ሀሳቦች ስለሆኑ ውጤታማ እንደምትሆኑ አንጠራጠርም። ቪዲዮውን ስትጀምሩት like አድርጉት። በስምንተኛ ደረጃ ላይ ያስቀመጥነው ከ100,000 ብር ጀምሮ ልትጀምሩት የምትችሉት አስገራሚ ስራ የኢንተርኔት ቤት ወይም ኢንተርኔት ማዕከል መክፈት ነው። ኢንተርኔት ቤት ወይም ኢንተርኔት ማዕከል እንደምታውቁት አሁን አብዛኛው ሰው ስልክ አለው ወይም ኮምፒውተር አለው። ስለዚህ ኢንተርኔት የመጠቀም አቅሙ ቀንሷል። ታዲያ ኢንተርኔት ቤት እንዴት አዋጪ ነው? እንዴት ክፈት ትለናለህ ካላችሁኝ ኢንተርኔት ቤት ኢንተርኔት ብቻ ማስጠቀም ሳይሆን ጎን ለጎን በጣም ብዙ የሚሰሩ ስራዎች አሉ። Stationery ማድረግ ይቻላል። ጎን ለጎን ማተሚያዎችን፣ ህትመት ስራዎችን፣ ባነሮችን ማዘጋጀት፣ ፎቶኮፒዎችን መስራት፣ scan ማድረግ፣ print ማድረግ፣ ጽሁፎችን መጻፍ ጎን ለጎን መስራት ይቻላል። ስለዚህ ኢንተርኔት ቤት ስራ መቼም መቼም አይወድቅም። ከዛ በተጨማሪ DV መሙላት፣ ኢሜል መክፈት፣ ኢንተርኔት ማስጠቀም፣ አንዳንድ ስራዎችን መሰራት፣ ፓስፖርት መሙላት ገና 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 ሰው በቴክኖሎጂ ዓለም ያለው እውቀት አነስተኛ ስለሆነ ገና ለገና ስራው አይሞትም ማለት ነው። ስለዚህ ኢንተርኔት ቤት ከ100,000 ብር ጀምሮ ዘና ብላችሁ የምትጀምሩት ስራ በማለት በስምንተኛ ደረጃ ላይ አስቀምጠነዋል። በሰባተኛ ደረጃ ላይ ያስቀመጥንላችሁ አስገራሚ ስራ የዶሮ እርባታ ነው። ዶሮ እርባታ ስንል በጥቅልሉ ዶሮ እርባታ ጀምሩ ስትባሉ በዶሮ እርባታ ውስጥ ምን ምን ስራዎች አላችሁ ብላችሁ ብዙዎቻችሁ ትጠይቃላችሁ። ምክንያቱም ማረጋገጥ ስላለባችሁ ዶሮ እርባታ ሲባል በአጠቃላይ ዶሮ እርባታ ብቻ የሚመስላችሁ አላችሁ። ዶሮ እርባታ ላይ እንቁላል ማስረከብ፣ የዶሮ ስጋ መሸጥ፣ ጫጩቶችን ወይም የ45 ቀን ጫጩቶችን ማከፋፈል፣ ዶሮ እንቁላል መስበር፣ የዶሮ ከንፈር ወይም የዶሮ ምላስ መቁረጥ፣ እነዛ ማሽኖች መስራት፣ የዶሮ ቤት አዘጋጅቶ መሸጥ፣ ይሄ ሁላ በዶሮ እርባታ ውስጥ የሚካተት ነው። በይበልጥ ደግሞ እንቁላል ማስረከብ እጅግ በጣም አዋጪ የሚሆንበትና ትርፋማ የሚያደርጋችሁ ነው። ስለዚህ እነዚህን ሁላ አጠቃላይ የያዘ የዶሮ እርባታ በመባል ይጠራል ማለት ነው። ሌላኛው በጣም ብዙ ሰው ያልተሳተፈበትና በይበልጥ ደግሞ መንደር አካባቢ ወይም ሱቆች የሚበዙበት አካባቢ ላይ ቦታ ብታገኙ ሀብታም ሊያደርጋችሁ የሚችል በ100,000 ብር የሚጀመር ስራ የታሸጉ መጠጦችን ማከፋፈል ወይም የታሸጉ መጠጦችን ማከፋፈያ ቤት መክፈት። የታሸጉ መጠጦች እነማን ናቸው ካልን የለስላሳ የታሸጉ መጠጦች፣ የውሃ የታሸጉ መጠጦች፣ የተለያዩ ጁሶችን ማከፋፈል እንችላለን። ስለዚህ የታሸጉ መጠጦችን ማከፋፈልም ከፍተኛ ስራ አለው። በይበልጥ ደግሞ ጫት የሚቅሙበት አካባቢ ይኖራል፣ ንግድ ቦታ ይሆናል፣ ለመንደር ይሆናል፣ ለምን ይሆናል። ስለዚህ የታሸጉ መጠጦችን ማከፋፈል በከፍተኛ ሁኔታ ጥቅምና በእጅግ በጣም አዋጭ የሆነ ስራ ነው። ስለዚህ የታሸጉ መጠጦችን ማከፋፈል እጅግ በጣም ያዋጣችኋል ማለት ነው። ስለዚህ የታሸጉ መጠጦችን ለማከፋፈል ቦታ ከተገኘ 100,000 ብር ጭራሽም አይፈጅም ማለት ነው። ስለዚህ ይህንንም እንድታዩት በሀሳብ አስቀምጠናል። ሌላኛው ህንፃ መሳሪያ መክፈት። ህንፃ መሳሪያ ማለት በየሰፈራችሁ የምታዩት ነው። ስለዚህ ህንፃ መሳሪያ ላይ ደረቅ ፕላስቲኮች፣ የግንባታ እቃዎች፣ ሲሚንቶ፣ ቀለም፣ ቆርቆሮ፣ ሚስማሮች እነዚህን ሁላ ይዛችሁ ህንፃ መሳሪያ ላይ መሸጥ ትችላላችሁ። ህንፃ መሳሪያ መቼም መቼም የማያቆምና የማይቀዘቅዝ ቢዝነስ ነው። ምክንያቱም አዲስ ቤቶች ይታደሳሉ። ቆርቆሮ ምንጊዜም ይሸጣል፣ ሚስማር ይሸጣል፣ የውሃ እቃዎች ይሸጣል፣ የግንባታ እቃዎች ይሸጣል፣ ደረቅ ፕላስቲኮች ይሸጣልና ምንም ምንም እንደውም ድካም የሌለው በ100,000 ብር አካባቢ ልትጀምሩት የምትችሉት የህንፃ መሳሪያ ስራ እጅግ በጣም አስዋጭና አስፈላጊ ስራ ነው ብለን ለእናንተ እንድናቀርበው አቅርበንላችኋል። አስባችሁ አገናዝባችሁ መጀመር የእናንተ ስራ ነው። ሌላኛው ዳቦ መጋገሪያ። ዳቦ መጋገሪያ ላይ የልደት ኬክ ማዘጋጀት፣ ለሱቅና ለሻይ ቤቶች ዳቦዎችን፣ ብስኩቶችን፣ ፓስቲዎችን ማከፋፈልን ያጠቃላል። ዳቦ መጋገሪያውንም በመጠነኛ ከ100 ሺህ እስከ 300 ሺህ ብር ልትጀምሩ ትችላላችሁ። ምን ያስፈልጋል አጠቃላይ ካላችሁን ደግሞ የሰራሁት ቪዲዮ ስላለ እሱንም ገብታችሁ ማየት ትችላላችሁ። ዳቦ መጋገሪያም በከፍተኛ ሁኔታ የሚያበላ የቢዝነስ ሀሳብ ነው። ይህንንም እንደ ቀልድ ሳታዩት ዳቦ መከፋፈያና መጋገሪያ አዘጋጅታችሁ መግባት ትችላላችሁ። ይህንንም ከጠቀማችሁ ብለን አስገብተነዋል። ሌላኛው የባልትና ስራዎችን መስራት ሽሮ፣ በርበሬ፣ ምስር፣ ክክ፣ ቅመማ ቅመም፣ እነዚህ ሁላ በባልትና ስራዎች ውስጥ የሚሳተፉ ናቸው። እንዲሁም የባልትና ስራዎቹን በቤታችሁ ናችሁም በሻማም በማሽንም ገዝታችሁ እያሸጋችሁ ለውጭም ዘመድ ካላችሁ contact እያረጋችሁ ቲክቶክ ላይ እያስተዋወቃችሁ ፌስቡክ ላይ እያስተዋወቃችሁ በከፍተኛ ሁኔታ መስራት የምትችሉት የባልትና ስራ ነው። ስለዚህ የባልትናም ስራ በንቀት የሚታይ አይደለም፣ በከፍተኛ ሁኔታ ማደግ የሚችል ስራ ነው። ስለዚህ የባልትና ውጤቶችን እጅግ እጅግ በጣም በከፍተኛ ሁኔታ ልትሰሯቸው ትችላላችሁ። ስለዚህ የባልትና ውጤቶችንም ወይም የባልትናም ስራዎችን እንደ ቀላል ማየት የለባችሁም። ስለዚህ የባልትና ስራዎችን በከፍተኛ ሁኔታ ወደፊት በመግፋት መስራት ይቻላል ማለት ነው። ሌላኛው ብትሰሯቸውና በመጠነኛ ስራ ብለን ያስቀመጥንላቸው የብሎኬት ስራ ነው። ብሎኬትን ማምረት ይሄ ደግሞ ቡድን ይፈልጋል። ለምሳሌ አምስት ስድስት ብትሆኑ ጥሩ ነው። በገንዘብም በከፍተኛ ሁኔታ ስለሚጠይቅ ሰውም ስለሚያስፈልግ የብሎኬት ስራ ማምረትን ደግሞ ከሰዎች ጋር ሰብሰብ ብላችሁ ብትሰሩት እጅግ በጣም አዋጭ የሚሆን ስራ ስለሆነ ሰው ስለሚያስፈልግ ሰው ሰብሰብ አድርጋችሁ አብራችሁ ስሩ። ብሎኬት ማምረት እጅግ በጣም የማይቀዘቅዝና አዋጭ ቢዝነስ ነው። ውድና የተከበራችሁ የስኬት ሚዲያ ዩቲዩብ ቻናል ቤተሰቦቻችን በዛሬው ፕሮግራማችን ላይ ስምንት የስራ ሀሳቦችን ለእናንተ አቅርበናል። ከወደዳችሁት like አድርጉት። አዲስ ከሆናችሁ subscribe አድርጉ። ጥያቄ አስተያየት ካላችሁ ማወቅ ከፈለጋችሁ comment ላይ አስቀምጡልን። በቀጣይ ቆንጆ ቪዲዮ እስከምንገናኝ በያላችሁበት ቸር ሰንብቱ።